ለማየት ያብቃ። ለምን ኦሮሞ በታገለበት ሰዓት አጠገቡ አልነበርክም? አልነበርክም። አጠገቡ አልነበርክም። አየት ቦታ የኦሮሞ ልጅ ሲበላ የት ነበርክ? ሲቆረጠም የት ነበርክ? አንተ ሌባ፣ ለጥቅም ምንም ስለሌለህ ነው አሁን የፈለግከው። ከህፃናቶች ጋር ገብተህ አይደል tap tap አድርጎ እየተሰደብክ የምትወጣው ከየቤቱ እያዋረዱ እያዋረዱ አይደል ከየቤቱ የሚያስወጡ፣ ህፃናቶች ሳይቀሩ ማንሳ ይርጣ እያለ አንተ እብድ እያሉ አይደል ከየቤቱ የሚያስወጡ። ዴ በጣም በጣም ቀዘንክ ዴ እንትንም ልክ አለው። እኔ በእውነት የሚያከብሩኝ ሰዎች ዮኒ ማኛ ይሄ ሰው ሰልችቶናል፣ አልበዛም እንደ አሁንም ቢሆን በኦሮሞ መደበቅ በኦሮሞ ታርጋ መጫወት አቁም አቁም። ለኦሮሞ አልታገልክም፣ በአናት ተተከል። ለኦሮሞ ህዝብ አልታገልክም። የትም ቦታ ላይ የት ቦታ ታገልክ? ቆሻሻ። የጀዋር መሐመድ ቀንደኛ ጠላት አልነበርክ እንደ አንተ? ቀንደኛ ጠላት ጀዋር ለኦሮሞ ህዝብ በሚታገልበት ሰዓት ቀንደኛ ጠላቱ አልነበርክ እንደ አንተ? ወሬኛ። የነበቀለ ገርባ የእያንዳንዱ ቀንደኛ ጠላት ማን ነው? አንተ አይደለ እንዴ? ማን ነበረ ሌላ? ለማን ብለ? ለአማራ ብለ ነው። በዛ ሰዓት ኦሮማራ ተብሎ ትግል ነበረ። አብረን ነበረን። እኔ ቤት እነ ምስራቅ ይመጡ ነበር፣ እነ ናዚር ኑራ ይመጡ ነበር። እኔ ቤት moderator ነበሩ። ፌስቡክ ላይ anytime ገብተው ያወሩ ነበር፣ ያውቃሉ። የት ቦታ ነው የታገልከው? ለኦሮሞ ህዝብ የት ቦታ ነው የጮኸው? ቆዳ። አሁን መጥተህ እሬቻን ኦሮሞን ትጠላላችሁ፣ በኦሮሞ ዘፈን ስከፍት ምን አረጉኝ ምናምን ትላለህ እንዴ? እኛ በኦሮሞ ዘፈን አይደል እንዴ ቲክቶክ ላይ የምንጨፍረው? መቼ ነው የኦሮሞን እና አሊ ቢራን ሲሞቱ እኛ አይደል እንዴ በጣም ያዘንኩትን የአሊ ቢራ፣ ዶክተር አሊ ቢራ ሲሞት። ወሬኛ፣ ሌባ፣ መናጢ ባዶ ነው ማረግ። ለማየት ያብቃ። ባዶ ነው ማረግ። አንተን ስርዓት እንዲያስይዙ ካላረግኩኝ እኔ ማኛው አይደለሁም። በቃ እንደ ሴት ቁጠረኝ። መዥገር መዥገር ነህ አንተ። አማራ ጋር ተለጥፈ ሙሉ ለሙሉ ኦሮሞ እንዲጠላ የሰራው አንተ ነህ። ከማንም በላይ ኦሮሞ እንዲጠላ የሰራው አንተ ነህ። ራስን የሰራ ማንም ሳይል አልጠየቀህም። አማራ አልጠየቀህም። ግን በኢትዮጵያዊነት ትሰራና አማራ ትላላችሁ። በኢትዮጵያዊነት ትሉና አማራ። እኔ ራሴን ችዬ ነው አማራ ጋር የለ ኦሮሞ ጋር መለጠፍ፣ ትግራዋይ ደቡብ አልለጠፍ። ራሴን ችዬ ነው የምናገረው እኔ። ምክንያቱም ህዝብ አልወከለኝም። ህዝብ በምርጫ ዮናስ ድምፅ ይሁነን አላለም። እስካላለኝ ድረስ ራሴን ወክዬ ነው የምናገረው። አንተ ቆዳ፣ ህዝብ ሳይወክል አማራ ጋር ሄደ ስትቀለብ 2 ዓመት ኖረ፣ 3 ዓመት ሙሉ፣ 3 ዓመት ሙሉ ልክ አማራ እንደበደለ አድርገህ ትመጣለህ። ቅዳሜ ገበያ ናት የለጠለጠች በጭባጭ። እሷን የፈራት አንተ፣ የተንበጫበጭከው አንተ። ማን አባቱ ነው እኔን የሚያዘኝ እንዴ? በጣም ቀዘንክ አንተ ጫታም፣ ጫትን አቁም። በቅርቡ ለማየት ያብቃችሁ። ስርዓት እንዲዝ ካላረኩት እኔ ማኘው አይደለሁ። በቅርቡ watch። ሰላም በሰው ገና ለገና እሬቻን የተናገረ የአማራ ልጅ የለም። አሁን የተናገረው ዘመድኩን እብድ እብድ ወጥቶ ጥንቆላ ነው ምንድን ነው ብሎ ሙሉ 8 ሰዓት ያወራው ዘመድኩን ኦሮሞ ነኝ ነው የሚለው። ስለ ሰው ወሸላ ነው የሚያወራው ዘመድኩን። ግን በኦርቶዶክስ ይታያል፣ በአማራ ይታያል፣ እንደ አማራ ይታያል። ስለዚህ ጠግባል፣ በጣም ጠጋቢ ይወርድልሃል። የሁላ ድንፋታሽን በሰከንድ አስተካክለዋለሁ፣ በሰከንድ። ስለዚህ በውስጥ የሚሰራውን ሰራዋለሁ። Don't worry about it። ወደ መጣበት ትመለሳለህ። ኦሮሞ አያውቅም፣ ኦሮሞ አያውቅም። ወደ መጣበት ትመለስና ለሰጡ ሰዎች መልስ ትሰጣለህ። ይኸው እዩት እንግዲህ ልጅ ያሬድን ገብታችሁት የማይረባ ንግግር ተናገረ አይደለ? ከዛ በኋላ መጣ እስር ቤት ሲያይ የታሰረው ኦሮሞ ነው፣ የታሰረው አማራ ነው። እስር ቤቱን የሞላው አሁንም ጭምር ትግራዋይ እንኳን የለበትም። አማራና ኦሮሞ ነው የታሰረው። ፈጣሪ ምስክሬ ነው የምልህ። ገብቶ አየው እስር ቤቱን። እስር ቤቱን አይቶ ከወጣ በኋላ ደም እንባ ነው ያለቀሰው ልጅ ያሬድ። ሙሉ የኢትዮጵያን ሕዝብ ነው ይቅርታ የጠየቀው። ሙሉ አየህ፣ ሰው ይማራል፣ ከትላንቱ ዛሬ ይማራል። እኔ ዛሬ የኦሮሞን ነገር አይቼ የኦሮሞ ደስታ በቃ ይመቻቸው ይደሰቱ እያልን ነው እኛ። ይደሰቱ የኦሮሞ ልጆች ይደሰቱ እያልን ነው። በዚህ ነገር እሱ ግን ከአማራ ጋር ሊያቀሳስር ስራ ይሰራል። ኦሮሞ ይደሰት በራሱ ባህል። እንዲህ ይሄ እካክ አበዛው አበዛው። ስለዚህ በደንብ ነው ልኩን የምናረገ፣ ልኩን ነው የማስገባው። ዝም በሉ ቆይ፣ ልኩን አስገባዋለሁ። ማን አቅም እንዳለው እናያለን። የትም ቦታ ሲሄድ መሰዳደብ፣ በቃ ብሔር ለብሔር ለመሰዳደብ። አማራ ከኦሮሞ ጋር ምንም አይነት ነገር የለም። ሂድ እካክ ይልክልኛል ደግሞ ቆዳ። እንዴ በኦሮሞ እስከ ዛሬ ያልተለጠፈ 4 ኪሎ ከገባ በኋላ ብትለጠፍ ምን ልታመጣ? መች ታገልክ? መች ትግልን ታውቃለህ አንተ? ለጥቅም ብለህ ተለጠፈ አይደል እንዲ ያለው። አሁን ስለ እሬቻ የአማራ ልጆች ምንም የተናገሩን ነገር የለም። ምንም። የሚሰደበው ግን የአማራ ልጅ የተናገረው ፓስተር ቶሎሳ ኦሮሞ ነው። የተናገረው ዘመድኩን ኦሮሞ ነው። እከክ በግድ የአማራ ልጆች ተናገሩ። አማራ ጸቡ ከብልጽግና ነው፣ መብቱ ነው። ያ ደግሞ ትክክለኛ ፍትህ አልተሰጠኝም አማራ መብት አለው ብልጽግናን የመጠየቅ። የአማራ ብልጽግና አለ፣ የኦሮሞ ብልጽግና አለ። አራት ነጥብ። የእሬቻ የፖለቲካ ፓርቲ አይደል። እነሱ ሊቆምሩ መጡ። ቁማሩን ግን ማፍረስ ያለበት የአማራና የኦሮሞ ልጅ ነው። አማራ ይጠላችኋል እሬቻን ስታከብሩ ብለው ሊቆምሩ ነው የመጡት። ብልጽግና ምን ታደርገው ነው? እኛ ፖለቲካ እንጂ የኦሮሞ በሚደሰትበት ነገር አማራን በማይነካበት ነገር ምን አገባ? ምን አገባው? ለምን ብሎ ነው የሚጣለው? ለምን ብሎ ነው ከኦሮሞ ወንድምና እህት ጋር የሚጣለው የአማራ ልጅ? ለምን እንዴ? አሜሪካን ሀገር ሃሎዊን ይከበር የለ እንዴ? የሰይጣን አምልኮ gay pride ተብሎ ወር ሙሉ ይከበር የለ እንዴ? አንድ ወር ሙሉ ነው የግብረ ሰዶማውያን የሚከበረው አሜሪካን ሀገር አንድ ወር ሙሉ። ስለዚህ እንኳን እሱ አይደለም ሳን ፍራንሲስኮ ብትሄድ $900 ጭማሪ አለ፣ ደሞዝ ጭማሪ አለ። እንትን ኮንክ ግብረ ሰዶም ኮንክ $900 extra ይጨመርልሃል። ስለዚህ የኦሮሞ ወንድሞቻችን እናቶቻችን እሬቻ እግዚአብሔር የምናመልክበት ቀን ነው ወይም ደግሞ የምንደሰትበት ቀን ነው ካሉ ይመቻቸው። እሱ ግን አማራን ከኦሮሞ ለማነካካት ነው።
እንደዚህ አድርጎ ከዚህ በፊት ሰርቷል። በደንብ አድርጎ በአማራ ስም ቁርጥም አድርጎ በልቷል። በአማራ ስም ነው የታሰርኩት፣ በአማራ ስም ነው የሚገርፉኝ። እሱ ኢትዮጵያዊነቱን ብቻና ብቻ ነበር አማራ የሚያውቀው። መድኃኔዓለም ምስክሬ፣ ኢትዮጵያዊነቱን እንጂ አማራ ብሎ አልመጣም። የአማራ ልጅ ምንም አይልም። በሬቻ ምንም በሬቻ የአማራ ልጅ ምንም አይልም። ማ ሎዛ ጎዛ አማራን ልታስጠቁር ነው የመጣችው። ጨፍሪ እንደፈለግሽ፣ ማንም አይከለክልሽም። አማራ አይናደድም። ደግሞ በአንቺ ቁልቋል ይናደድ እንዲ አማራ በአንቺ ቁልቋል ይናደድ እንዲ? ኧረ በመድኃኒዓለም ተይ። ስንት መናደጃ ነገር እያለ ቆዳ። ስለዚህ የአማራ ልጆች በዚህ ጉዳይ ላይ ምንም አይነት አስተያየት ሲሰጡ አላየሁኝም። የሰጠው ዘመድኩን ነው። ዘመድኩን ኦሮሞ ነኝ ብሏል። ኦሮሞ ጠይቁት። የአማራ ልጅ አስተያየት አልሰጠም። ፓስተር ቶሎሳ ናቸው የሰጡት። ጠይቁ። እኔ ፓስተር ቶሎሳን ሰምቼ በደንብ ተናግሬያለሁ። ለእሱም ደግሞ በቪዲዮ ይቅርታ ጠይቄያለሁ። ምክንያቱም በቃ ከነሱ ስለሰማ ነው። ግን ስታስቡት የአንዱ እምነት አንዱን ያድናል፣ አንዱን አያድንም ነው የሚለው። አሁን ፕሮቴስታንት ሆኖ ፕሮቴስታንት ብቻ ነው የሚያድነኝ ነው የሚልህ። ገባ? ሙስሊም ሙስሊም ነው የሚያድነው ነው የሚለው። ኦርቶዶክስ ኦርቶዶክስ ነው የሚያድነው ይልሃል። ዋቄፈና ዋቄፈና ነው የሚያድነኝ ነው የሚልህ። ሌላውም ሌላ። ስለዚህ በዛ ሰዓት የተናገሩት ፓስተር ቶሎሳ ጴንጤ ለማድረግ ነው። ስለዚህ በሳቸው ትክክል ናቸው። እንደ አንድ ፓስተር ወደ ራሳቸው የሚጎትቱበት መንገድ ነው። ከዛ በተረፈ ግን መልካም ኢሬቻ፣ የኦሮሞ ልጆች ይመቻችሁ። ምንም አይነት መጥፎ አስተያየት የአማራ ልጆች አልሰጡም፣ አይሰጡም። ጨርሰናል። አንሰጥም። ፈንዳ አንተ አጀንዳ ለመስጠት ነበር፣ አጀንዳ ለመስጠት ነበር፣ ለአማራ ልጆች አጀንዳ ለመስጠት ነበር። ያ ክበሩልን። አዎ ይመቻ። የኦሮሞ ልጅ ነው እኔን አከብርልኝ አላለ ስላላለ አማራ ደግሞ ጥበበኛ ህዝብ ነው። አንተን አክብራት በለው እንጂ የራስን ነገር ብታደርግ አማራ መቼም አይቃወምም። መቼም መቼም። ስለዚህ ለመሸቀል ነበረ ያሰበው። የኦሮሞ ልጆች አንድ gifter የለውም፣ አይሰጡትም፣ አይሰጥም። የኦሮሞ ልጅ ለምን መቼ እንደመጣ ስለሚያውቁት አማራ ገፋኝ ብሎ ላጥ ብሎ ኦሮሞ ጋር ለመሄድ ነው፣ አይሰራም። ስለዚህ በጣም በጣም ይመቻችሁ። ይሄ በሱ አሁን እስከ ዛሬ ድረስ እድሜ ልኩን አቅፎ ያኖረው እንደምታዩት በኢትዮጵያዊነት እየደለለ የአማራ ልጅ ነው። የአማራ ልጆች ፖለቲካን ስሩ። የአማራን ፖለቲካ አጠንክሩ፣ ፋኖን አጠንክሩ። ፋኖ እየጀገነ ነው፣ እየበረታ ነው። ጥሩ ነው ለአማራው። አማራ መደራጀት አለበት። ኦሮሞ ተደራጅቷል። የትግራይ ቢደራጅም ባይደራጅም ዜሮ ገብቷል። አማራ ግን መደራጀት አለበት። ፋኖ በደንብ አድርጎ ጠንክሮ መደራጀት አለበት። ይሄ 100% እምነቴ ነው። አማራ ሙሉ በሙሉ በክንዱ ሲመጣ ፋኖ ገስዋ መከባበር ይጀምራል። ሰፋጣ የለም፣ አይሳፈጥም። እኩል ነው የምትታገለው። ገባ? ስለዚህ የአማራ ልጆች የሆናችሁ በሙሉ ፋኖነትን ደግፉ፣ ደግፉ። የአማራ ልጆች ደግፉ። ፋኖ መዳኛ እንጂ መሞቻ አይደለም። Trust me፣ ፋኖ ለአማራው መዳኛ እንጂ መሞቻው አይደለም። የኦሮሞ ልጅም ራሱን ማጠንከር አለበት። መከባበር ይመጣል። አማራ ያልተከበረው የራሱን ነገር ስላላደራጀ ነው። ያልተከበረው በኢትዮጵያዊነት ሁሉም ሸቅሎበታል። ይኸው ዛሬ መጥቶ የሚቀጠቅጣችሁ ስናገር ነበር። በላይ ነገ ተቀይሮ ለማየት ያብቃችሁ። ምንም የቀረ ነገር የለም። ነገ ዘመድኩን ሊቀየር ይችላል።
እምነታችሁን በሌላ ብሔር ባሉ ሰዎች ላይ አታድርጉ። ደም ደም ነው። ምንም ቢሆን መስተካከሉ አይቀርም። በራሳችሁ ልጆች ላይ focus አድርጉ፣ ስሩ። የአማራ ልጅ ፖለቲካው በራሱ ልጆች ላይ ቢሰራ ጥሩ ነው ብዬ አስባለሁ። ስሩ፣ ፋኖን አጠናክሩ። የጎን ሽኩቻችሁን ተዉ። የሚመጡባችሁ ሌላ ሰዎች ናቸው። ቀስ አድርጋችሁ። እኔ ምንም አይነት ውስጥ የለውም። እኔ ለብቻዬ ከማንም በላይ ነው። ከማንም ፖለቲካ ከምትለው በላይ ነው። ለምን እንደማይጠቅም አውቀዋለሁ። የትኛው የግድ ፋኖ መደራጀት ያለበት ስለሚበላ ነው። አማራ እየተመረጠ ይቆረጠማል። ስለዚህ መደራጀት አለበት። የሚጠይቅ መኖር አለበት። የአማራ ልጅ አንገት የሚያስደፋ መኖር የለበትም። ይሄን አምናለሁ። ኦርቶዶክስ ልጆች መጠንከር አለባችሁ በእምነታችሁ ላይ። በተለይ በወንጌል ነው የምታሸንፈው፣ በሌላ ማሸነፍ የለም። በኦርቶዶክስ በወንጌሏ ነው የምታሸንፈው። ወንጌል የሚሰራጨው በእውቀት ነው። እውቀት የሞላቸው ሰዎች መብዛት አለባቸው። የሚሳደቡ ሳይሆን በኦርቶዶክስ አንቀጽ እየጠቀስክ ወንጌል እየጠቀስክ ባዶ የሚያስገባ መምጣት አለበት። እኔን የሚጠይቀኝ የለም በወንጌል። ተግባባን። ወንጌል መጥቶ ዮኒ ማኛን ላጠንጥጥ የሚል የለ፣ ላስልም የሚል የለኝም፣ የለኝም፣ የለማ። ለምን አውቀዋለሁ። ምንም ከመጽሐፍ ቅዱስ ቀዶ ካላወጣ የሚለኝ የለም። እኔ የማውቃቸው ጥቅሶች አሉ፣ ምንም ማድረግ የማይችሉ አምጧቸው። ማንም ምንም አያመጣ። ስለዚህ የኦርቶዶክስ ወንድምና እህቶቼ መጽሐፍ ቅዱስ በ66ቱ ራሱ በቂ መልስ አላት። እኔ ሌላውን ጨምራችሁ ነው የምትወዛገቡት እንጂ ሌላ ባይጨመርልህ ከበቂ በላይ አላት ኦርቶዶክስ፣ ከበቂ በላይ መልስ አለ። ሌላ ጭማሪ ምን ያደርግልኛል? ክርስቶስን ለማወቅ ሌላ ጭማሪ አያስፈልገኝ። የሌላው ገድል እኔ ለምን ምን ይጠቅመኛል? የራሴን ነገር ማድረግ እንጂ ለክርስቶስ የሚጠቅመኝ የሌላው ገድልን ማንበብ ምናምን ምንም አይጠቅመኝ። ስለዚህ አንዳንዶቻችሁ የምትሸወዱት በዛ ምን ያደርግልኛል? የዛ ሰው መጋደል ለእኔ የሚያደርግልኝ ነገር አለ? There is nothing። እኔ ክርስቶስን በማምለኬ እንጂ ጽድቅን የማገኘው በሌላ ነገር አይደለም። ስለዚህ ያንን ካስተዋላችሁ ውጤታማ ትሆናላችሁ። አሁን ትግሉ ይነሳል ቅዱሱ ከጠርሙሱ ተባለ። ይኸውላችሁ ለውጥ መጥቷል አልመጣም? ለውጥ መጥቷል አልመጣም? ንገረኝ። ተነሳ። አንድ ሰው ግን ቪዲዮ ሲሰራ አላየውም። እየጠበቅኳችሁ ነበር፣ እየጠበቅኳችሁ ነበር። ፈጣሪ በሚያውቀው ተቀየረ። ይነሳል ቅዱሱ ከጠርሙሱ ሲባል ቀየሩት። አየህ፣ ይህን ነው የምነግርህ። ስለዚህ የኦርቶዶክስ ወንድምና እህቶቼ በርቱ። ዘፈን አስቆማችሁ። የእናንተ ውጤት ነው። ቄሱ አይደለም ያደረገው ይሄን፣ ቄሱ አይደለም፣ ቄሱ አይደለም ይሄን ያደረገው፣ ምዕመናን ነው የሚያደርገው። ምዕመናን ነው የሰራው። ይሄን ምን ያደረገው? ኮንሰርት ያስቆመው ምዕመናን ነው፣ ቄስ አይደለም። ስለዚህ ለውጥ ይመጣል። የኦርቶዶክስ ልጆች እጅግ ደስ የሚል ነገር አላችሁ። ይህንን ነገር ጠብቁ። ያክብሩ፣ ይመቻቸው። የኦሮሞ ልጆች ያክብሩ። በደንብ አድርገው አማራና ኦሮሞን ለማባላት እድሜ ልክ ሰርተዋል። እሬቻን ያክብሩ። Yes፣ ያክብሩ። በደንብ ወር አክብሩት። አይደለም አንድ ቀን፣ አንድ ቀን አይበቃም ለእሬቻ። ማን እንደሚያለቅሱ ታያለህ። ማን እንደሚያለቅስ ታያለህ። እመቤቴ ምስክሬ፣ የአማራ ልጆች ኦሮሞዎች እሬቻ ይመቻችሁ ካላችሁ ልክ እንደ ጨምበላላ፣ የሲዳማ ጨምበላላ አለ፣ የትግራይ አሸንዳ አለ። ይመቻችሁ። አማራም ትግራይም ያከብራል አሸንዳ፣ ግን የእኛ ነው እያሉ በጭፈራ ይጣላሉ። እሱ ያስቀኛል። እሱ በጣም ነው የሚያስቀኝ። የአማራውና የትግራይ በጭፈራ የሚጣሏት ነገር ታስቀኛለች።
ደግሞ ለጭፈራ ባናቱ ይተከል። የጭፈራ ጣጣ የለኝም እኔ። ግን በሌላው ከመጣ የኦሮሞ ልጆች የራሳቸው ዋቄፈና የሚባል እምነት አለ። ግን እምነቱ ምንድን ነው የሚለን አሉ ቃል በቃል ራሳቸው እግዚአብሔርን ከዓመት ከዓመት እንኳን አደረሰ፣ እንኳን በሰላም አደረስከን፣ ዘመኑን የሰላም አድርገው ነው የሚሉት። እኔ ነኝ የማቀል ለኦሮሞ ማለት አይከብድም እንዴ? አይከብድም? አይከብድም ወይ? ለኦሮሞ እኔ ነኝ የማቀል እንዴት ነው የምለው? እኔ መብታቸው ነው። የሁላችሁ ሲቃጠሉ አያችሁ። እዚህ ጋር ማን ነው ሲቃጠልብህ የምታየው? ትግራዋይ። ግባና ግባና የሚሳደበው አማራ አይደለም ትግራዋይ ነው አልኩ። በአማራና በኦሮሞ መስማማት ህወሓት የምትባል ይናፍቃታል። ምንም አይነት ፖለቲካ ኢትዮጵያ ላይ መስራት አትችልም። ግባና የሚሰድበኝን እና happy ኢሬቻ ለምን አትሉም ታዲያ? ትግራዋይ አሁን አትሉም? ልብ ካላችሁ በሉ እንጂ ቴትራ ሳይክል አድርጋችሁ ከመሳደብ ለምንድን ነው happy ኢሬቻ የማትሉት? እዚህ ጋር ሎዛ ቤት ብቻ ነው የምትሉት? የእናንተም ፖለቲካ ባናቱ ነው የምተክለው። የህወሓትን ፖለቲካ አፈር ከድሜ ያበላሁት እኔ ነኝ። ጀዋር petition አልተፈረመበትም። ዮኒ ማኛ ነው የተፈረመበት። 35,000 ህወሓት ነው የፈረመብኝ። አልቻለኝም። ማንም አልተፈረመበትም። ፈጣሪ ምስክሬ፣ እኔና እኔ ብቻ። Yes። ስለዚህ አሁንም በአማራና በኦሮሞ ገብተው የሚበጠብጡን እነሱ ናቸው። እያበሻሸቁ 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 ኦሮሞን አማራ ያበሽቃል፣ አማራ ኦሮሞን ያበሽቃል። ጨርሰናል፣ አድርሰናል። አድርሰ አማራና ኦሮሞ በታምር አይጣል። ፈንዱ ብልጽግናን ውቀጡት፣ እንደፈለግ ብልጽጋን ዘቅዝቀ ሸጉረው መብታችሁ ነው። የኦሮሞ ህዝብና የአማራ ህዝብ ግን አይጣላም። ዘቅዝቀው አልኩ። አዎ። ስለዚህ እነዚህ በጣም በዚህ የሚሰሩብን ፈጣሪ ምስክሬ የህወሓት ፖለቲከኞች፣ የኢሳያስ ፖለቲከኞች ናቸው። የሻዕቢያ ፖለቲከኞች ናቸው። የአማራና የኦሮሞ ህዝብ አንድ ከሆነ እነዚህ ምንም ኢትዮጵያ ላይ አቅም አይኖራቸው፣ ምንም አቅም አይኖራቸው። ስለዚህ የኦሮሞ ልጆች ደስታችሁ ደስታችን ነው። ፖለቲካ ላይ ታዲያ ለምንድን ነው የሚጣሉት የኦሮሞ ልጆች? ሄርምዬ ወዴ ለምንድን ነው ታዲያ አጫሉን የበላ ፖለቲካ አይደል እንዴ ያላቸው? ጀዋር አሁን ከፖለቲካ አስወጥተውታል። ጀዋር የተናገረውን አትሰሙም እንዴ? ኢትዮጵያውያን እጅግ እጅግ ተጎድተዋል፣ በኑሮ ውድነት በብዙ ነገር ተጎድተዋል ብሎ ነው የተናገረው። ኢትዮጵያ ሄዶ ነበረ። የተናገረው ነገር እጅግ የሚገርም ነው። ይልቁን የእንትና አይመችም። አሁን በላያ ኦሮሞዎች ራሱ አልተመቻቸውም። የሚያደርገው ነገር አሁን በላይ በቀለ ወያ የሚያደርገው ነገር ለኦሮሞ ራሱ ደብሮታል። ደስ አላላቸውም። የኦሮሞ ልጆች ራሱ ምንድን ነው ቀውስ ነው እንደ እያሉ፣ ምክንያቱም ከዚህ በፊት ታስታውሱ እንደነበረ ማናት እንዳልክ የሚባል ቀበጣጠረ ቀበጣጠረ በኦሮሞ ነገር ለመብላት በአናት ተተከል ሲሉት ሃሌሉያ ማለት ጀመረ። Mood ነው። ምንም እንጠብብ ኮንዶሚኒየም አልሰጡት፣ ምን አልሰጡት። ባሻ የሚባለው አሽቃበጠ አሽቃበጠ አሽቃበጠ። በአናት ተተከል ብለው አባረሩት፣ አለቀሰ። እኔ አሁን የሚያስፈራኝ ራሱን ጃል በቀለ ወያ በኋላ መሳቂያ እንዳያረጉት ኦሮሞዎች፣ እነሱ ፖለቲካ ይችላሉ። መሳቂያ እንዳያረጉ bro እዛው ተመለስ ጎጃም ግባ እንዳይሉ፣ ለእነ ቅዳሜ ገበያ ሰጠው እንዳያስገርፉ። እውነቴን ነው። ምክንያቱም ኦሮሞ ስደብልን የሚል ፖለቲካ የለው የለው። በእውነት አሮን ነው ምን እንደሚያስብ አላቅም። በላይ በቀለ ወያ እኔ አላቀው፣ እንደዚህ መሆኑን አላቀውም። እመቤቴን አላቀው። በማያውቀው ፖለቲካ ያዙ ይልቀቁኝ ማለት ያስቀኛል። ገባ። ስለዚህ አላሉ የኦሮሞ ልጆች ያዙ ይልቀቁኝ አላሉ። በጣም ነው የተጃጃለው። የኦሮሞ ልጆች አልወደዱትም የእሱን ፖለቲካ፣ ፈጣሪ ምስክሬ አልወደዱትም። እንዴ በአማርኛ እየገጠምክ ለኦሮሞ ጠቅማለሁ ማለት አይነፋም። ኦሮምኛን ተማር። እንዴ በአማርኛ እየገጠምክ በኦሮምኛ ምናምን አይነፋም እኮ። እንዴ ራስህ ኦሮምኛ ተማርና በደንብ ግጠም። በቃ ግጠም በፈለግከው። እንዴ አይነፋማ። እንዴ የምን ድርቅ ነው ይሄማ? ደስ አይልም። ስግጥጥጥጥን ያልከው ኦሮሞችም እንደዚህ አላሉ። ትላንትና መጠ ያዙ ይልቀቁኝ ኪድዬ እንዴ አይነፋም። እንዴ በዚህ ያህል መውረድ በጣም ያስጠላል። ኪድሻ በእውነት በላየ በእንደዚህ ደረጃ መውረድ ምንም ሳትሆን ለአንድ ቆዳ ባልቴት ብለህ በዚህ ደረጃ። እዚህ ያላችሁ በሙሉ የኔ ወዳጆች መልካም የእሬቻ በዓል ወይም happy ኢሬቻ እያላችሁ ጻፉ። አማራ በኦሮሞ ባህል አይጣላም፣ አይቀናም። አማራ የባህል ሀብታም ነው፣ አይቀናም። እኔ አሁን የኦሮሞ የሚለብሱት ልብሳቸው የመጨረሻ ተመችቶኛል። የአማራው ልብስ ያምራል፣ የትግራዩ ያምራል፣ የደቡቡ ያምራል። በልብስ በምን ብትሄድ ያምራል። እንደዚህ ብናረገው ምንድን ነው ችግሩ? Happy ኢሬቻ፣ መልካም የኢሬቻ በዓል እያላችሁ ጻፉላቸው። ህዝብ እንደ ህዝብ መነካካት የለበትም የለበትም። በቃ እንዲያም ይኸውልህ ሸገር ልንገር፣ ያራዳ ልጅ ሸገር ስጋ ከበላ ቆይተሃል አይደል? የሸገር ልጅ ስጋ ቆይተሃል አባቴ። እሬቻ የሚያከብሩትን እየሄድክ መልካም የኢሬቻ በዓል akkam bultan እያልክ ቁርጥህን ብላ። እንዴ እንዴት ነው የምትሰግጠው? ይህን አጋጣሚ አትጠየቅም አትጠቀምም እንዴ? ወር ሙሉ ቁርጥ ብላ እንጂ። የአዲስ አበባ ልጅ እንዴት ነው የምትሰግጠው? ወር ሙሉ happy ኢሬቻ እያልክ መልካም ኢሬቻ በዓል baga nagaan dhuftani ነው የሚባለው። Baga nagaan dhuftani እያልክ ብላ። ምን እንደሆነ አላርፍም፣ ዘግቡኝ። Baga nagaan dhuftani ምን ማለት ነው? እንዴ የሸገር ልጅ ብላ እንዴ! በዚህ ሰዓት ያስቅመዋል። የኦሮሞ ልጆች በብዛት ይቅማሉ። ትቅማለህ። በለጬ በለው ምን በለው አርፈህ ኢሬቻ እንደዋ እያረኩልህ ነው እያልክ ቃምበት። ይቀልዳል እንዴ? አዎ እየበላን ነው አሉ የአራዳ ልጆች። አዎ በጣም በጣም በቃ welcome ማለት ነው። በቃ baga nagaan dhuftan እያልክ ግባ። Sin jaalladha ምናምን እያልክ ነገር galatoomaa እያልክ ግባ። ትቀልዳለህ እንዴ? አንድ ቀን ነው እንዲያውም እሬቻ 5 ቀን ይሁንልን። ምክንያቱም መንግስትን በጀት እያደረገበት ነው። የመንግስትን በጀት በዚህ እንኳን አግኙት ቤተሰብ። የመንግስት ብር አይገኝም። በዚች አጋጣሚ እንኳን የመንግስትን ብር አግኙ። ትቀልዳለህ እንዴ? ምክንያት እየፈለግ qophii ijoollee እያልክ ነው የምትገባው። ምን ችግር አለ? ስለዚህ አባቴ ፈታ በሉ፣ ምንም ችግር የለም። ሳምንት ሙሉ ያለ ሀሳብ ትበላል። ከዛውን መንግስት በሚቀጥለው ዓመት ምን እንደሚያደርግ እዩ። በጀቱን ያነሳል።
እንዴ ህዝቡ ተስማማ እንዴ ብሎ፣ ፈጣሪ ምስክሬ፣ ህዝብ ሲስማማ መንግስት ይደነግጣል። ተግባባ። ህዝብ ሲስማማ መንግስት ይደነግጣል። ስለዚህ የእሬቻ ባህል ምችት ድልት ይበላችሁ። ግን እንትና ለመበሻሸቅ ሄደው ዛሬ ሄዶ ትላንትና ሄዶ ለመበሻሸቅ የሚያደርገው ነገር ያስቀኛል። በላያ በላያ በመዳ ከጫትና ካረቄ ውጣ። እሱ ነው የሚያጣላ። እመቤቴ ጫቱንም አረቄውንም ይብራብ። በቃ እንዴ ደስ አይልም። በላያ እየተጣላ ነው ከሁሉም ጋር። ምንድን ነው የምትለው? እንዴ በጣም ነው የወረድከው። የምትሰራቸው ቪዲዮዎች ሁላ የብሽሽቅ በኦሮምኛ ግጠም bro ከፈለግ፣ ካልፈለክ በቃ በኦሮምኛ ግጠም። ጸቤ ከአማራ ህዝብ ነው ካልክ በኦሮምኛ ግጠም። ተፋታ እንጂ ሰው እኮ ይፋታል እንዴ። በጣም በእውነት ሰገጥክ። በጣም የሚደብር ስራ እየሰራ ነው እንዴ። በቃ ብሽሽቅ ብቻ ሆነ እንዴ አንተ ነገር እንዴ። ምን ኦሮሞ ታገልልኝ አላለ። ታግሎ 4 ኪሎ ከገባ በኋላ ልታገልል ትለዋለ እንዴ? ኧረ አይነፋም እንዴ። ሰው 4 ኪሎ ሳይገባ ነው የምትታገልለት። የ4 ኪሎ ከገባ በኋላ ምንድን ነው ልታገልል የምትለው? ብሽሽቁ ምንድን ነው? ገብቷል እኮ 4 ኪሎ እንደ ዘፈን አውጥተዋል እኮ 4 ኪሎ ምናምን እያለ እኮ ዘፍነዋል። ኧረ ፍታ፣ ኧረ በመድኃኒዓለም ፍታ። እንዴ ችካልክ ኤጭ ተሟዘዝክ። እኔ አልርገጠ የመረረኝ ጊዜ እኔ አረጋገጥ እንዳትነሳ አድርጌ ነው ምረጥ። እረፍ እረፍ፣ ፍታ ፍታ። እኔ የመጨረሻ ማስጠንቀቂያዬ ነው። ፈጣሪ ምስክሬ፣ አልነሳብህ። እኔ document ን ሰብስቤ ነው የምናገረው፣ እንደሌላ ዋሽቼ አይደለም፣ በሀቅ ነው የምናገረው። እያንዳንዱ እዚህ ጋር መልካም እሬቻ እያልን ነው። ኦሮሞዎች ያክብሩት ይደሰቱ እያልን ነው። ነገር አታቀሳስር፣ አታቀሳስር። አቅሙ ካለ ትላለ። ያመጣን ሰው ወደ መጣበት እንዲልክ እንዳላረገ። ይህን ደግሞ ማድረግ እችላለሁ። ፉን ፉን እንዳትል ጆሮን አስይዤ አስመልስሃለሁ። መተህ እንቅፋት የምትሆን ከሆነ ጆሮ ተይዘህ እንድትመለስ አደርግሃለሁ። Try፣ ሞክር፣ እንድትመለስ አደርግሃለሁ። እዛ አቅሙ እንዳለኝ ታውቃለህ። እንዳትሞክረው፣ ወደ መጣህበት እንድትመለስ አደርግሃለሁ። እንዳትሳፈጥ። እነ ቅዳሜ ገበያ ምናምን አቅም ስለሌላቸው ነው። አቅሜን ታውቀዋል። አቅሜን በደንብ ታውቀዋል አይደል? እፈነዳለሁ በል፣ ወደ መጣህበት እንድትመለስ አደርግሃለሁ። ከዛ የአድንፋታን በሙሉ ዜሮ ነው የምከተው፣ እንዳይለምድ። አበዛ፣ ተጨማለክ በጣም። ጭራሽ moderator አለው እኔ ቤት። ቆይ ቆይ፣ አይ ለሚገባቸው ሰዎች መልእክት እናደርሳለን፣ አታስቡ። ወደ መጣበት መሄድ ይችላል። ከዛ በኋላ እዛ ሆኖ እንትን እንዲል እናደርገዋለን። ወደ መጣ ትንሽ ተንፍስና ከዚህ በኋላ ሌው ቪዲዮዎችን ሞክር። ፈጣሪ አይለመነኝ። ወደ መጣህበት መልሰሃለሁ። ወደ መጣህበት መልሰሃለሁ። ተግባባን በላያ?
በእጃችን ስር ነው ያለው። You know me. ነው። እሺ በላይ ሰምተሃል አይደለ? ቃል ለምድር ለሰማይ you will see, you will see። ወደ መጣበት ትመለሳለህ። ከዛ በኋላም ያውላ ድንፋታም እንደሚገባ እናያለን። ምክንያቱም ይሄ ሰው በአማራና በኦሮሞ መካከል እንትን የሚለውን ነገር እናስተካክለዋለን፣ በደንብ እናስተካክለዋለን። ለአንተ አይነት ተራ ሰው ድምፅ መሆናችን ያመኛል። ለአንተ አይነት ሰገጤ፣ በእውነት ሰገጤ ነው። ልክ አማራ ኦሮሞን እንደሚጠላ አድርገህ የምትስል ባለጌ ነህ። በሬቻ ጊዜ ኦሮሞ 750 ሲሞት የአማራ ልጅ ነው የኦሮሞ ደም ደሜ ነው ብሎ የወጣው ጎንደር ላይ። ጎንደር ላይ የወጣው አንተ አይደለ። አንተ ኦሮሞንነትን ተጠይፈ የነበርክ ሰው ነህ። ተጠይፈ ተጠይፈ ሳንቲም መርጠ፣ ሳንቲም ገና ለገና አማራ ይሰጠኛል ብለ፣ ሌላው ይሰጠኛል ብለ የመጣ ሰው ነህ። ለሌላ አይደለም። አሁንም ለሳንቲም ነው ኦሮሞ የሆንከው አይደል? ለሳንቲም አይደል ኦሮሞ የሆንከው? ለሳንቲም ስትል ኦሮሞ ሆንክ አይደል? ኦሮሞ ግን ስደብልኝ አላለ። ኦሮሞ እንዲያርግልኝ ፖለቲካ ስራልኝ አለ። ምንም ነገር አላለ። ደምንባ አልቅሰ ነው አዲስ አበባ የገባው አይደል? ደምንባ ደምንባ አልቅሰ ነው አዲስ አበባ የገባው አይደል? ደምንባ ደምንባ አልቅሰ ነው አዲስ አበባ የገባው። እኔ ባካችሁ ተፋቱት ብዬ ፈጣሪ በሚያውቀው በጣም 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 ትልቅ ቦታ ድረስ ደርሽ በቃ ፍቱት፣ በቃ እናቱን አባቱን በሰላም ብዬ ነው። እመብርሃን ምስክሬ ያውቀዋል። ግን ተንበላጠጠ፣ ብልጥጥጥጥ አለ። ጸቡን የኦሮሞና የአማራ አደረገው። ይሄ ሰገጤ ጸቡ የኦሮሞና የአማራ አድርጎ ቁጭ አደረገ። ስለዚህ ልክ እንደ ባሻ፣ ልክ እንደ እንዳልክ ዘርበል ከዚህ ነው ማስብል ቃል ለምድር ለሰማይ። ያ ነገር ካልሆነ ደግሞ እኔ ምን ያህል እንደምቀውጠው ታውቀኛለህ። ጥጋብን ያበርዱላል። አናቀ የኦሮሞ ሲታገል የት ነበርክ? የት ነበርክ? አጨብጫቢ። 4 ኪሎ ከገባ በኋላ ያዙ ይልቀቁኝ ትላለህ እንዴ? ሙቃ ቴ 4 ኪሎ ኦሮሞ ከገባ በኋላ፣ የራሱን መብት ካስከበረ በኋላ፣ ምን ካረገ በኋላ መጠ ላጣላ ትላለህ እንዴ? ዱቄታ አልተጨማለክም እንዴ? እካክ አላበዛም እንዴ? ያልተደረገልህ ነገር አለን? ምን የት ቦታ ነው ለኦሮሞ አንተ ቆመ የምታውቀው? የት ቦታ ለኦሮሞ ሕዝብ አሁን ህዝቤ ብለህ የምትቀፍለው ኦሮሞ ጅል አረከው እንዴ? ጅል አረከው እንደ ኦሮሞ አሁን ታግሎ የሆነች በተወሰነ መልኩ መብት ባገኘበት ሰዓት መጣ እኔ ኦሮሞ በመሆን ነው የተገፋሁት ምናምን። ማን ነው የሚገፋው ኦሮሞ በመሆን? ወሬኛ ቁጭ አድርገው አይደል እንዴ ሆቴል ሲቀልቡ የነበሩት የአማራ ልጆች? አማራን አስመስለ ሆዳም ሆዳም ነው በእውነት። አንዳንድ በጣም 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 ጭንቅላቱን የነሳው ሆዳም፣ የመጨረሻ ውለታ የሚረሳ ቆሻሻ ሰው እንደዚህ አላየው። ተጨማለክ ቆረ አለቆች ነው ምነግርልህ። ከዛ በኋላ ለማየት ይብቃ። ለማየት ያብቃ። ዶማ ዶማ ናንት አማራን ነው ለማስጠላት እየሰራ ያለው። ማናቅ ይመስላል እንዴ? አማራና ኦሮሞ እንዲባላ ነው የምትሰራው በአሁን ሰዓት አይደል እንደ የምትሰራው? ሳይሉ ምንም ሳይሉ በግድ ብለህ አይደል እንደ መጣ?